እያለቀስኩኝ ነው ታሪኩን የጨረስኩት። የመርሳት ህይወት ሲመጣ፣ የመተው ህይወት ሲመጣ፣ የመካስ ህይወት ሲመጣ የወንድሞቹን በደል አያስታውስም፣ የወንድሞቹን ክፋት አያስታውስም፣ የአባቱን ቤት ፍቅር አያስታውስም ማለት የወንድሞቹን በደል፣ የወንድሞቹን ክፋት፣ እንደሚጠሉት፣ ምን ያህል በመኖሩ እንደማይደሰቱ፣ መልካም እያደረግንላቸው መልካም ያላደረጉልን ሰዎች ደግሞ የጭካኔን ጥግ ያየባቸው፣ ያራሩለት፣ ወደ ጉድጓድ የጣሉት፣ በህይወት እንዳይኖር የፈለጉበት፣ አሳልፈው ለባርነት የሸጡት፣ በቂም በቀል የሚመላለስበት የህይወት ምዕራፍ፣ ከባባድ የሆኑ የህይወቱን ጎዳና የሚሻገርበት የእግዚአብሔር ካሳ ነው ማለት ነው። ሰው በምናሴ season ውስጥ ቂመኛ አይሆንም፣ በደለኛ አይሆንም፣ ተንኮለኛ አይሆንም፣ ነገር በልቡ አያመላልስም። ምናሴ የመርሳት ህይወት ነው። ልክ በህልሙ እንዳየው እንደተመለከተው ወድቀው ሰገዱለት። ክፉን ብቻ አይደለም ያስረሳን፣ እግዚአብሔር ሲያስረሳ መልካም ነበር እኮ ብለን የምናስታውሳቸውን ትዝታዎቻችንን ሁሉ እግዚአብሔር እጅግ መልካም በሆነ በረከት ያስረሳል። እግዚአብሔር የአባቴን ቤት ሁሉ መከራዬንም አስረሳኝ ሲል ምናሴ ብሎ የመጀመሪያ ልጁን ጠራው። በምን አይነት የህይወት ምዕራፍ ውስጥ እያለፋችሁ እንዳለ አላቅም። ምናልባት ይህንን ፕሮግራም በከባድ ሁኔታ ውስጥ ሆናችሁ፣ በህመም ውስጥ ሆናችሁ፣ ምናልባት እንደ ሰውኛ መረሳት በሚመስል የህይወት ጎዳና ውስጥ እያለፋችሁ ያላችሁ ሰዎች ትኖሩ ይሆናል። ምናልባት እግዚአብሔር ትቶኛል፣ እግዚአብሔር እንደው አበዛብኝ መከራዬን፣ ከበደኝ የምትሉ ሰዎች ትኖሩ ይሆናል ብዬ ተስፋ አደርጋለሁኝ ማለት ነው። ግን ምናሴ ይሁንላችሁ። ልክ ዮሴፍ እንደረሳ፣ ዮሴፍ ለመርሳት ፈልጎ ለመርሳት አስቦና አቅዶ ሳይሆን እግዚአብሔር እንዳስረሳው፣ እግዚአብሔር እንዲሁ ያስረሳናል። እንረሳዋለን፣ እንተዋዋለን ማለት ነው። እና እንግዲህ ከዮሴፍ ቤት አልወጣሁኝም ማለት ነው። ባለፈው ሳምንትም በዮሴፍ ቤት ውስጥ በዮሴፍ ህይወት ውስጥ የሆነውን ነገር ስናነሳ ነበር። ዮሴፍ ያሳለፈበትን challenge፣ የመጣበትን መከራ፣ እግዚአብሔር እንዴት እንደረዳው፣ እግዚአብሔር እንዴት ወደ መልካም ወደ በጎ እንደቀየረለት ስንመለከት ነበር ማለት ነው። ዛሬ ደግሞ እንደው እግዚአብሔር እንዴት እንደሚያስረሳ፣ እግዚአብሔር እንዴት እንደሚያስተው፣ እግዚአብሔር ሲያስረሳን ደግሞ ያለምንም ጠባሳ፣ ያለምንም ህመም፣ ያለምንም እንዴት ነው ልታስታውሱት በማትችሉበት ሁኔታ እግዚአብሔር ያስረሳቸዋል ማለት ነው። እኔ ምናሴን ሳስብ ምናልባት ስሜታዊ ልሆን እችላለሁ ማለት ነው። Because ብዙ ምናሴዎች በህይወቴ ውስጥ አልፈዋል። ብዙ የረሳዋቸው ማለት አንዳንዴ ጓደኞቼ ይህንን ነገር ታስታውሻለሽ ምናምን ሲሉኝ የረሳዋቸው ብዙ ምናሴዎች አሉ፣ ብዙ ህመሞች አሉና ከጋዜጠኝነት ጎን ለጎን በ counseling ሙያ ደግሞ ሰራለሁኝና በዚህ ስራዬ ውስጥ ስመላለስ የአንዳንድ ሰዎች ህመም ይከብዳል እና አንዳንድ ሰዎች ብዙ ህይወታቸው የተበላሸውና ብዙ በቃ የህይወት መዘበራረቅ ቀውስ ውስጥ የገቡት በትላንትና ህመም ነው። እና አንዳንድ ህመም ጠባሳ ብቻ ሆኖ አይደለም የሚቀመጠው። ያ ጠባሳ እንደ ቁስል የሚነዘንዝ አለ፣ የሚጎዳ አለ። ትላንትና ላይ በጠበጠን የትላንት ከባባድ የህይወታችን ምዕራፍ ዛሬ ላይ ይመጣና ይሄ እኮ እንዲህ ነው፣ ይሄ እኮ እንዲህ ነው፣ ይሄ እኮ እንዲህ ነው እያለ እንደ አዲስ ቁስል እንትን ይለናል፣ ይሄ ይነካካናል ማለት ነው። ግን amazing፣ እግዚአብሔር ሲፈውስ፣ እግዚአብሔር ሲመጣ፣ እግዚአብሔር ምናሴ ሲያደርግ without any ህመም፣ ህመም ሳይኖርበት በቃ ምልክቱ ራሱ forget አድርገን ነው፣ ምልክቱን ረስተን ነው ምናሴ እንላለን ማለት ነው። በዮሴፍ ህይወት ውስጥ የሆነው ነገር ምናልባት በእናንተ ህይወት ውስጥ እየሆነ ሊሆን ይችላል ብዬ አስባለሁ። ሰዎች ስለሆንን በብዙ challenge ውስጥ፣ በብዙ መሰናክል ውስጥ፣ በብዙ መከራ ውስጥ፣ በብዙ በማይመች የህይወት ጎዳና ውስጥ እንሄዳለን ማለት ነውና በዮሴፍ ህይወት ውስጥ የሆኑትን በጣም መሰረታዊ የሆኑ ሀሳቦችን ነው እንግዲህ ዛሬ discuss የምናደርገው፣ የምንጨዋወተው ማለት ነው። በተለይ ደግሞ በዘፍጥረት 41 ላይ ያለውን ሀሳብ ነው እማነሳው ማለት ነው። እና ስለ ዮሴፍ ታሪክ እንደገና ስለ ያዕቆብ ሳስብ እያለቀስኩኝ ነው ታሪኩን የጨረስኩት ማለት ነው። ማለት ይሄ የምናሴ ህይወት ሲመጣ፣ የመርሳት ህይወት ሲመጣ፣ የመተው ህይወት ሲመጣ፣ የመካስ ህይወት ሲመጣ ትላንትና ያመማችሁን፣ ትላንትና የከበዳችሁን፣ ትላንትና እህ ያስባለንን ሙሉ ለሙሉ ከአእምሯችን ከልባችን format አድርጎ ነው ምናሴ የሚመጣው ማለት ነው። ዮሴፍ ምናሴን ሲያየው የእግዚአብሔርን በረከት ያየዋል። ዮሴፍ ምናሴን ሲያየው የወንድሞቹን በደል አያስታውስም። ዮሴፍ ምናሴን ሲያየው የወንድሞቹን ክፋት አያስታውስም። ዮሴፍ ምናሴን ሲያየው የአባቱን ቤት ፍቅር አያስታውስም ማለት ነው። ዮሴፍ ምናሴን ሲያየው አዲስ ታሪክ፣ አዲስ ህይወት፣ አዲስ በረከት፣ አዲስ ስራ የተሰራለት ሰው መሆኑን እያስታወሰ ይቀጥላል ማለት ነው። እና በጣም እንደው አስተውዬ ሳየውና በጣም ስረዳው በጣም እናንተም በጣም basic የሆነ ነገር እንደው ከኔ የተሻለ ደግሞ ልታወሩ ትችላላችሁ። ያላችሁን ሀሳብ comment ላይ ልታስቀምጡልኝ ትችላላችሁ። እኔ ሶስት ነገሮችን እግዚአብሔር እንዴት እንዳስረሳው ዮሴፍን ተረዳሁኝ ማለት ነው። የመጀመሪያው ነገር ዮሴፍ የአባቴን ቤት አለ። በአባቱ ቤት ውስጥ ዮሴፍ ምን አይነት ልጅ ነበር? አባቱ ያዕቆብ ደግሞ ምን አይነት አባት ነበር? አባቱ ያዕቆብ ለዮሴፍ ምን አይነት ቦታ ነበረው? ለዮሴፍ ምን አይነት ልብ ነበረው? ለዮሴፍ ምን አይነት እይታ ነበረው ብዬ ሳስብ በጣም እንዴት ነው ይሄ የአባትነት ፍቅር፣ አባቶች በደንብ ትረዳላችሁ፣ ልጆች በደንብ ትረዱኛላችሁ ብዬ አስባለሁ ማለት ነው። እና አባቶቻችን ለኛ ያላቸው ፍቅር፣ ለኛ ያላቸው ቦታ፣ ያዕቆብ ግን ዮሴፍን የሚያየው እናቱን በሕይወት ስላልነበረችና የሞት ልጅ ስለነበረ ልዩ በሆነ እይታ ነበር ዮሴፍን የሚመለከተው ማለት ነው። ለዮሴፍ ሐምራዊ ልብሶችን ይሰጠው ነበር። እንደው ወደ ታች ዝቅ ብለን ደግሞ ስንመለከት ወንድሞቹ ወደ ግብጽ ከሄዱ በኋላ፣ ዮሴፍን ካገኙ በኋላ ቢንያምን እንዲልክ፣ ከአባትየው ቢንያምን ይዘውት እንዲመጡ የተናገረው ነገር ነበር ማለት ነው ያዕቆብ ማለት ነው። በቃ ከዚህ በኋላ ቢንያም ደግሞ ቢሄድ፣ ቢንያም ደግሞ ቢጠፋ፣ ቢንያም ደግሞ ክፉ ነገር ቢያገኘው ከዚህ በኋላ በቃ በሀዘን ወደ መቃብር ሊሄድ ነው ይላል ማለት ነው። እና ነፍሱ ከዮሴፍ ጋር የተሳሰረች ነው። ነፍሱ ከዮሴፍ ጋር፣ ነፍሱ ከብንያም ጋር የተሳሰረ ነበር ማለት ነው። እና በትልቅ ሀዘን ውስጥ ዮሴፍ አድጎ 30 ዓመት እስኪሞላው ድረስ ያዕቆብ still now ስለ ዮሴፍ ያስብ ነበር። ስለ ዮሴፍ ይጨነቅ ነበር። ስለ ዮሴፍ መርሳት አልቻለም ነበር ማለት ነው። ስለዚህ የአባቱን ፍቅር፣ የአባቱን እንክብካቤ፣ የአባቱን special የሆነ care ዮሴፍ ያስታውሰዋል ብዬ አስባለሁ ማለት ነው። የልጅነቱን ህይወት፣ የልጅነቱን ኑሮ፣ አባቱ እንዴት እንደሚወደው፣ ፍቅር እንዴት እንደሚያሳየው፣ መውደዱን፣ ርህራሄውን፣ መልካምነቱን በጣም ይገርማኛል። ያዕቆብ እንደገና እነሱ ወደ ግብፅ ሄደው እንደገና ድጋሚ እህል ይዘው እንዲመጡ ሲላቸው እንደገና ዮሴፍ መሆኑን አያውቅም ነበር ማለት ነው። የግብፅ አንድ መሪ እንደሆነ ነበር የሚያስበውና በዛ ሂደት ውስጥ የያዕቆብን መልካም ልብ፣ የያዕቆብን መልካምነት፣ የያዕቆብን ምን አይነት ንጹሕ ሰው ነው የሚያስብል ህይወት ነው ያየሁበት ማለት ነው። እና ሲልካቸው እንደገና እጅ መንሻ ይዛችሁለት ሂዱ፣ እዚህ ካለው ከማሩ ከበለሱ አሪፍ ከሆነው ነገር ይዛችሁለት የምድሪቷን መልካሙን ነገር ይዛችሁለት ሂዱ ብሎ እንግዲህ በግብፅ ሀገር ለሚኖረው መሪ ነው፣ ለዮሴፍ እንደሆነ አይገባውም ማለት ነው፣ አላወቀም ማለት ነው። እና እንደገና ደግሞ የሰውን ሀቅ እንደማይፈልግ ሊሸምቱ የሄዱበትን ገንዘብ ዮሴፍ ከቶ ነበር እና የመለሰውን ገንዘብ ደግሞ መልሳችሁ ስጡት፣ ስትሸምቱ ደግሞ በአዲስ ገንዘብ ሸምታችሁ ኑ ብሎ የሰው ሀቅ የማይፈልግ መልካም የሆነ በልጁ ፍቅር ውስጥ ነፍሱ የታሰረ ሰው ነው ያዕቆብ ማለት። እና የያዕቆብን ቤት የአባቱን ቤት መርሳት ማለት ይህንን ሁሉ የፍቅር ህይወት፣ የፍቅር ትዝታ ወይኔ የሚያስብል፣ በባርነት የነበረበት ህይወት ውስጥ የሚያስለቅስ፣ የሚያስነባ፣ አባቴ በኖሮ እኮ የሚያስብለውን ያ የአባቱን ፍቅር፣ መልካሙን ያዕቆብን፣ መልካሙን እንክብካቤ፣ መልካሙን የህይወት ትዝታዎቹን ሁሉ ረሳ። ማን ሲመጣ? ምናሴ ሲመጣ። በኢየሱስ ስም ምናሴ ይሆንላችሁ ለእናንተም። እግዚአብሔር ያስረሳችሁ። እግዚአብሔር ሲያስረሳን ክፉን ብቻ አይደለም ያስረሳን። እግዚአብሔር ሲያስረሳ መልካም ነበር እኮ ብለን የምናስታውሳቸውን ትዝታዎቻችንን ሁሉ እግዚአብሔር እጅግ መልካም በሆነ በረከት ያስረሳናል። ምናሴ የአባቱን የያዕቆብን ፍቅር፣ የአባቱን ያንን ሁሉ እንክብካቤ፣ ያንን ሁሉ ድሎት፣ ያንን ሁሉ ምቾት የረሳበት፣ ስጋት አይሰማውም ነበር ዮሴፍ በአባቱ ቤት ማለት ነው። ያለ ስጋት የኖረበትን፣ በፍቅር በደስታ የኖረበትን ቤት የረሳበት የህይወት ምዕራፍ ነው ማለት ነው። በኢየሱስ ክርስቶስ ስም እንደዛ በህይወታችን ደግሞ ይሆናል። እንረሳለን። ክፉን ብቻ አይደለም እና ብዙ ጊዜ እግዚአብሔር ይህንን ነገር ብታሳልፈኝ፣ ይህንን ነገር ብሻገር ብለን ስዕለት እንኳን የምንሳለው ክፉን ዘመን እንዲያስረሳ ነው። ክፉን ነገር እንዲያሻግረን ነው። መልካም የምንላቸውን ትዝታዎች ነበሩ እኮ ብለን በነበር ያስቀመጥናቸውን መልካም ቀኖቻችንን ሁሉ እጅግ መልካም በሆኑ የህይወት ምዕራፎቻችን ደግሞ እንረሳቸዋለን ማለት ነው። እግዚአብሔር ያስረሳናል ማለት ነው። በሁለተኛ ደረጃ ምናሴ የወንድሞቹን በደል፣ የወንድሞቹን ክፋት፣ የወንድሞቹን ምን ያህል እንደሚጠሉት፣ ምን ያህል በመኖሩ እንደማይደሰቱ፣ ምን ያህል በሱ ላይ መጨከናቸውን የረሳበት የህይወት በረከት ነው፣ የህይወት season ነው ማለት ነው። ምናሴ መልካም የመሰሉ በጎ የሆነውን የአባቱን የያዕቆብ ቤት ትዝታዎቹን የረሳበት እጅግ መልካም የሆነ የእግዚአብሔር በረከት ነው። የእግዚአብሔር ጉብኝት ነው። የእግዚአብሔር ጣት ነው። የእግዚአብሔር ካሳ ነው ማለት ነው። በኢየሱስ ስም እንካሳለን ወገኖች ሆይ፣ ክፉ ቀኖቻችንን ብቻ አይደለም የምንካሰው ማለት ነው። መልካም የነበሩ፣ ውይ ያኔ እኮ እንዲህ ነበርኩ፣ ያኔ እኮ መልካም ነበር፣ ያኔ እኮ እንዲህ ብለን በትዝታ ያስቀመጥናቸውን በመልካምነት የምናወሳቸውን ግን ዛሬ እኛ ጋር የሌሉ፣ እኛ ጋር አብረው ያልነበሩትን እግዚአብሔር በመልካም እጅግ መልካም በሆኑ በረከቶች ያስረሳናል። እግዚአብሔር የሚያስረሳ አምላክ ነው። በቃ ረሳሁኝ አለ። እና በጣም የገረመኝ ነገር ዮሴፍ መርሳት ስለፈለገ ሳይሆን ምናሴን ባየው ቁጥር የአባቱን ቤት ረስቷል። ከምናሴ ጋር አዲስ ታሪክ ጀምሯል። ከምናሴ ጋር አዲስ ህይወት ጀምሯል። ከምናሴ ጋር አዲስ የህይወት ምዕራፍ ውስጥ ገብቷል ማለት ነው። ስለዚህ እግዚአብሔር እጅግ መልካም በሆነ በረከት ደግሞ ወደኛ ይመጣል ማለት ነው። በጣም የሚገርመኝ ደግሞ በሁለተኛ ደረጃ የወንድሞቹን ክፋት፣ መከራዬንም ሁሉ አለ። መከራዬን ሁሉ ሲል ዮሴፍ ያሳለፈው መከራ እጅግ በጣም ከባድ ነው። ባለፈው በጣም discuss ስናደርግ ነበር፣ ታስታውሳላችሁ። እንደው ምናልባት በእስር ቤት ሳይሆን የመጀመሪያ የወንድሞቹን መከራ፣ በወንድሞቹ የደረሰበት መጠላት፣ በወንድሞቹ የደረሰው አለመፈለግ፣ ማለት ምናልባት አለመፈለግ ምን ያህል እንደሚያም ባለመፈለግ ውስጥ ያለፋችሁ ሰዎች ታስታውሳላችሁ ብዬ ተስፋ አደርጋለሁ። ምናልባት በህይወታችን አንድ ጊዜ ሁለት ጊዜ ሊገጥመን ይችላል የማንፈለግበት፣ ምናልባት እየፈለግናቸው ያልፈለጉን ሰዎች፣ እየወደድናቸው ያልወደዱን ሰዎች፣ መልካም እያደረግንላቸው መልካም ያላደረጉልን ሰዎች ደግሞ ይኖራሉ ማለት ነው። ባለመፈለግ ውስጥ፣ ባለመወደድ ውስጥ፣ እንደገና ደግሞ እየወደዳቸው እየፈለጋቸው በጨከኑበት፣ የጭካኔን ጥግ ያየባቸው፣ ያራሩለት፣ ወደ ጉድጓድ የጣሉት፣ በህይወት እንዳይኖር የፈለጉበት፣ እንደገና ደግሞ አሳልፈው ለባርነት የሸጡት ያንን የመከራውን season እግዚአብሔር አስረሳው። ያ ብቻ አልነበረም ማለት ነው። በቃ የወንድሞቹን ሲያስብ ከባባድ ያለፈበት የህይወት ክስተቶች ነበሩ ማለት ነው። እና ያንን መከራዬን፣ የተሸጥኩበትን፣ ወደ ጉድጓድ የገባሁትን፣ የተፌዘብኝን፣ ባለራእዩ ባለህልሙ መጣ ብለው ፌዝ ያደረጉበትን፣ ይሆናል ብለው ያልጠበቁበትን ያንን የመከራዬን season ረሳሁኛል። ምናሴ በቂም በቀል የሚመላለስበት የህይወት ምዕራፍ አይደለም ማለት ነው። ምናሴ painful የሆነው የህይወቱን ምዕራፍ፣ ከባባድ የሆኑ የህይወቱን ጎዳና የሚያልፍበት፣ የሚሻገርበት የእግዚአብሔር ካሳ ነው ማለት ነው። የእግዚአብሔር በረከት ነው ማለት ነው። የአባቱን ቤት እግዚአብሔር አስረሳው። በሁለተኛ ደረጃ ደግሞ በወንድሞች የደረሰበትን ክህደት፣ በወንድሞች የደረሰበትን በደል፣ በወንድሞች የደረሰበትን መጠላት፣ በወንድሞች የደረሰበትን አለመፈለግ ረሳ። ዮሴፍ ምናሴን ሲያይ የወንድሞቹ ክፋት ትዝ አይለውም። ዮሴፍ ምናሴን ሲያይ የወንድሞቹ በደል ትዝ አይለውም። ዮሴፍ ምናሴን ሲያይ ጉድጓድ ውስጥ ከተውኝ ነበር እኮ አይልም። ተጥዬ ነበር እኮ አይልም። ምናሴን ሲያይ እግዚአብሔር እንዴት እንደረዳው፣ እግዚአብሔር እንዴት እንዳገዘው፣ በምናሴ ህይወት ውስጥ እግዚአብሔር የጻፈለትን አዲሱን ታሪክና አዲሱን blessing እያየ የሚደነቅበትና ህይወቱን እንግዲህ ከእግዚአብሔር ጋር በአዲሱ የህይወት ምዕራፍ የሚቀጥልበት ነው ማለት ነው። በኢየሱስ ክርስቶስ ስም ይሁን። የትላንት በደሎቻችንን፣ የትላንት ሀዘኖቻችንን፣ የትላንት ችግሮቻችንን፣ የትላንት ከባባድ የህይወት ምዕራፎቻችንን ሁሉ የምንረሳበት፣ ህመሞቻችንን የማናስታውስበት፣ እንትና እኮ እንዲህ ጎድቶኝ ነበር፣ በድሎኝ ነበር፣ አሳዝኖኝ ነበር፣ እንዲህ እኮ አድርጎኝ ነበር፣ አቁስሎኝ ነበር ብለን በቂም የማንመላለስበት፣ በቂም የማንሄድበት፣ በቂም ህይወታችንን የማንቀጥልበት በኢየሱስ ክርስቶስ ስም ይህ የምናሴ ምዕራፍ ይሆንልን፣ የምናሴ season ይሆንልን። በቃ ምናሴን ባየ ቁጥር የእግዚአብሔርን መልካምነት እንደሚያይ፣ ምናሴን ባየ ቁጥር እናንተ ለክፉ አስባችሁ ነበር፣ እግዚአብሔር ግን ለመልካም ቀየረው እንዳለ፣ ለክፉ የመጣበትን፣ ለመጥፋት የመጣበትን፣ ለመደምሰስ የመጣበትን እግዚአብሔር ግን ለመልካም እንዳደረገ። በሶስተኛ ደረጃ ደግሞ ዮሴፍ የብቸኝነቱን ወራት፣ የመረሳቱን ወራት፣ የመተውን ወራት የረሳበት ነው። ምናሴ በግብፅ ምድር ውስጥ የታሰረበትን፣ ብቻውን የሆነበትን፣ ረዳት፣ አጋዥ፣ ጓደኛ፣ ወዳጅ ያጣበትን ያንን የህይወቱን season፣ ያንን የህይወቱን ምዕራፍ የረሳበት ታሪክ ነው። የረሳበት ካሳ ነው። የረሳበት ህይወት ነው ማለት ነው። ዮሴፍ ምናሴን ሲያስብ እግሮቹ በእግር ብረት መታሰራቸውን አያስታውስም። ዮሴፍ ምናሴን ሲያስብ የተከዳበትን season አያስብም። ዮሴፍ ምናሴን ሲያስብ የእግዚአብሔርን ጉብኝት፣ የእግዚአብሔርን በረከት፣ የእግዚአብሔርን ጣልቃ ገብነት፣ የእግዚአብሔርን አብሮነት፣ የእግዚአብሔርን መልካም እጅ ያስባል ማለት ነው። ምናሴ እግዚአብሔር ብቻውን በዮሴፍ ህይወት ውስጥ የተናገረውን የፈጸመበትና እንደተናገረው ደግሞ አካል ያለበሰበት የእግዚአብሔር ታሪክ ነው። ምናሴ እግዚአብሔር በልጅነቱ ለዮሴፍ የገባለት ኪዳን አካል የለበሰበት፣ ምናሴ እግዚአብሔር ብቻውን ሰርቶ፣ እግዚአብሔር ብቻውን አድርጎ፣ እግዚአብሔር ብቻውን አዋጅ ገልብጦ፣ እግዚአብሔር ብቻውን ስለ ዮሴፍ ተሟግቶ፣ እግዚአብሔር ብቻውን ስለ ዮሴፍ ስራውን ሰርቶ፣ እግዚአብሔር መልካም ያደረገለት የበረከት የካሳ ምዕራፉ ምናሴ ነው። ዮሴፍ በምናሴ ዘመን አይጠይቅም። በምናሴ ዘመን አያለቅስም። በምናሴ ዘመን በልመና አይመላለስም። በምናሴ ዘመን በዮሴፍ ቤት ውስጥ ምስጋና ነው ያለው። በምናሴ ዘመን በዮሴፍ ቤት ውስጥ ከበሮ ነው ያለው። በምናሴ ዘመን በዮሴፍ ቤት ውስጥ እልልታ ነው ያለው። በምናሴ ዘመን በዮሴፍ ቤት ውስጥ እግዚአብሔር የሰራው ስራ፣ እግዚአብሔር የሰራው ታምራት፣ እግዚአብሔር የሰራው ድንቅ፣ እግዚአብሔር ያደረገው ታምራት ብቻ ነው ጎልቶ የሚታየው ማለት ነው። ሰው በምናሴ season ውስጥ ቂመኛ አይሆንም፣ በደለኛ አይሆንም፣ ተንኮለኛ አይሆንም፣ ነገር በልቡ አያመላልስም። ምናሴ የመርሳት ህይወት ነው። በቃ ትረሱታላችሁ ማለት ነው። አንድ ጊዜ በአንድ ወቅት አንዲት እህት የነገረችኝ ነገር በጣም ነው አይምሮዬ ውስጥ የቀረውና እሷ ባሳለፈችው የህይወት ምዕራፍ ውስጥ በጣም በሚያሳዝን የህይወት ጎዳና ውስጥ አልፋለች እና በወቅቱ እኔ I think በስራ ነው I think የተገናኘነው ማለት ነው። እና experience ሷን ስታጫውተኝ በህይወቴ በጣም ትልቅ ስንቅ ነበር ያገኘሁት ማለት ነው። እና እሷ ስታድግ ወይም ደግሞ ህይወቷን ስትኖር በዘመድ ቤት ነው የኖረችው እና በዘመድ ቤት በምትኖርበት ጊዜ እንደ ሰራተኛ ነበር የምትቆጠረው ማለት ነው። እና እንደ family ሳይሆን እንደ ሰራተኛ ይቆጥሯታል። ምንም አይነት እንክብካቤ አይሰጧትም፣ ፍቅር አይሰጧትም። እና ብዙ ታገለግላለች። እና ሁል ጊዜ ጌታ እየመጣ በአገልጋዮቹ ይናገራታል፣ እባርክሻለሁ። በቃ ሁል ጊዜ ከእንቅልፍሽ በነቃሽ ቁጥር እግዚአብሔር ሆይ አመሰግንሃለሁ፣ አስረሳኸኝ እኮ በሚል ዝማሬ ነው ከእንቅልፍሽ የምትነቂው። በቃ እስከማታስታውሽው ድረስ ከህይወትሽ ይህንን ታሪክ እፍቀዋለሁ እያለ እግዚአብሔር ሁል ጊዜ ይናገራታልና አይመስለኝም አለችኝ ማለት ነው። በፍጹም አይመስለኝም። እውነት እግዚአብሔር እኔን አስቦኝ፣ በእውነት እግዚአብሔር እኔን ጎብኝቶኝ፣ በእውነት እግዚአብሔር ለእኔም season አምጥቶ ለእኔ ጊዜ አምጥቶ በማለት በብዙ ጥያቄ ውስጥ ትመላለስ ነበር ማለት ነው። እና በሚያስገርም ሁኔታ ከአንድ ሰው ጋር ትተዋወቃለች እና ሰውየው ምን ይስራ ምን ይሁን አታውቅም። እግዚአብሔር ፈቅዶ ያ ነገር ወደ ትዳር ይቀየራል ማለት ነው። እና እግዚአብሔር ባልጠበቀችው በረከት በዚህ ሰው ባረካት ማለት ነው። በትዳር ባረካት ማለት ነው። እና በትዳር ስትባረክ ሁል ጊዜ ስትነግረኝ ይህንን ታሪክ በሰዓቱ ሁል ጊዜ ከእንቅልፌ ስነቃ እግዚአብሔር ሆይ እኮ አይገባኝም ነበረ፣ አሁን ባነሳሁላችሁ ሀሳብ ምናሴ ሆነልኝ እኮ በሚል ምስጋና በእግዚአብሔር ፊት ትቀርባለች ማለት ነው። ትላንት ቤት አልነበራትም፣ ሰው አልነበራትም፣ እንደ ቤተሰብ አትታይም ነበር። እንዴት ነው ይሄ መጽሐፍ ቅዱስ ይናገራል፣ በቤት የተቀመጠች ርስት ተካፈለች ይላል እኮ አይደለ? እና የርስት ተካፋይ ሆነች፣ ባለ ርስት ሆነች፣ ባለቤት ሆነች፣ የቤት ባለቤት ሆነች። እግዚአብሔር በልጆቹ ባረካት፣ እግዚአብሔር በፋይናንስ ባረካት፣ እግዚአብሔር በሰዎች ባረካት፣ እግዚአብሔር በምድር በረከት በመንፈሳዊ በረከት ደግሞ ባረካት፣ እግዚአብሔር በጥሩ ስራ ባረካት ማለት ነው። እና ሁል ጊዜ ከእንቅልፌ ስነቃ እግዚአብሔር ሆይ አመሰግንሃለሁ፣ አይገባኝም ነበር፣ አመሰግንሃለሁ፣ ስላደረክልኝ ነገር እባርካለሁ እያልኩኝ ሁል ጊዜ እግዚአብሔርን እባርካለሁኝና ህልም ይመስለኛል አለች። ምናሴ ህልም ነው የሚመስለው። ሃሌሉያ! ህልም በሚመስል አይሆንም ይሆናል የሚል ጥያቄ የሌለበት የምናሴ ህይወት፣ ዮሴፍ ህልሙ ሁሉ እውን የሆነበት እና በጣም ይገርመኛል። Finally ወንድሞቹ ልክ በህልሙ እንዳየው እንደተመለከተው ወድቀው ሰገዱለት። እነሱ አላሰቡም፣ እነሱ አልጠበቁም። ዮሴፍ አሰበ ይላል ማለት ነው። ተረዳ ማለት ነው። ስለዚህ እግዚአብሔር የተናገረውን ነገር በሙሉ ፈጸመለት። እግዚአብሔር የተናገረውን ነገር ሁሉ አደረገለት። እግዚአብሔር የተናገረውን ነገር ሁሉ አካል አለበሰለት ማለት ነው። በጌታ በኢየሱስ ክርስቶስ ስም በምን አይነት ህይወት ውስጥ እያለፋችሁ እንዳለ ባይገባኝም፣ ምናልባት ትላንትና እኮ እግዚአብሔር እንዲህ አድርጎልኝ ነበር፣ የትላንት ህይወቴ እኮ ደስ ይል ነበር፣ የትላንት ህይወቴ እኮ አሪፍ ነበር፣ የትላንት ህይወቴ እኮ በብዙ ምስጋና የተሞላ ነበር ብላችሁ በነበር ላይ ታሪካችሁን ያስቀመጣችሁ፣ በነበር ላይ በትዝታ የተቀመጣችሁ፣ በነበር ላይ የዛሬ ህይወታችሁን ከትላንት ጋር compare እያደረጋችሁ ተስፋ እየቆረጣችሁ ላላችሁ መልካም ዜና አለኝ። እግዚአብሔር በምናሴ ይክሳችኋል። እግዚአብሔር ምናሴ ያደርጋል። እናንተ ቤት ውስጥ ምናሴ ይመጣል። እኛ ቤት ውስጥ ምናሴ ይመጣል። በቃ ዮሴፍ ምናሴን ባየ ቁጥር የእግዚአብሔርን መልካምነት እንዳስተዋለ፣ ምናሴን ባየ ቁጥር መልካም የነበረውን የአባቱን ቤት ትዝታ እንደረሳ፣ መልካም የነበረውን የአባቱን ፍቅር እንደረሳ፣ በጌታ በኢየሱስ ክርስቶስ ነበር ያላችሁት ታሪክ፣ በነበር የደመደማችሁት ደስታ፣ በነበር የደመደማችሁት ፍቅር፣ በነበር የደመደማችሁት የክብር ህይወት፣ የስኬት ህይወት፣ የመልካምነት ህይወት በጌታ በኢየሱስ እጥፍ ሆኖ ወደ ቤታችሁ ይገባል። ስለዚህ እግዚአብሔር ምናሴ ያደርግልናል ማለት ነው። እንረሳዋለን ማለት ነው። እስከማናስታውሰው ድረስ እግዚአብሔር blessed ያደርገናል ማለት ነው። ስለዚህ ዮሴፍ መልካሙን የአባቱን ቤት የአባቱን ትዝታ ረሳ። ይህን ፕሮግራም የምትከታተሉ ተመልካቾቼ፣ አብራችሁን ቆይታ ያደረጋችሁ፣ አንዳንድ ደስታዎቻችሁን ትላንት ላይ የቀበራችሁ፣ አንዳንድ መልካም ቀኖቻችሁን ወይኔ ያኔ እኮ ብላችሁ የደመደማችሁ፣ ፍቅር እኮ ድሮ ቀረ ያላችሁ፣ በ relationship የተሰበራችሁ፣ በቤተሰብ ፍቅር የተሰበራችሁ፣ በብዙ መልካም ነገር እየተሰበራችሁ፣ ትላንትና እኮ ቀረ ብላችሁ በነበር የተቀመጣችሁ፣ እግዚአብሔር የምናሴ season አለው። የምናሴ time አለው። እግዚአብሔር የሚክሳችሁ፣ ነበር የሚለው ቃል ከአፋችሁ እስከማይታሰብ ድረስ wow ረሳ ረሳው አለ። የአባቴንም ቤት መከራዬን ሁሉ እግዚአብሔር አስረሳኝ። ወዳጆቼ ሆይ፣ ይህ ሲገባኝ በቃ counseling ራሱ አንዳንድ heal የማያደርጋቸው ጠባሳዎች አሉ። ብዙ ምክር እንኳን አያድነንም። ብዙ ጸሎት እንኳን ላያድነን ይችላል። አንዳንዴ ጌታ ሆይ ይህ ነገር ከኔ ቢርቅ፣ ይህ ጌታ ይፈውሰኝ እንኳን ብለን ለምነን እግዚአብሔር እስካልመጣ ድረስ የማንረሳቸው የህይወት ምዕራፎች አሉን ማለት ነው። ህመሞች አሉ ማለት ነው። ብዙ ምክር፣ ብዙ መልካም ነገሮች፣ ብዙ ገንዘብ፣ ብዙ ያማሩና የተዋቡ የሚመስሉ material ኦች የማይፍቁት የህይወት ጠባሳ አለ፣ የህይወት ቁስል አለ። በጌታ በኢየሱስ ክርስቶስ ስም ዮሴፍ 30 ዓመቱ ነበር ይላል ፈርዖን ሲጠራው ማለት ነው፣ በቤቱ ላይ ሲሾመው ማለት ነው። በጌታ በኢየሱስ ክርስቶስ ብዙ ሹመት ያልሻረውን ዮሴፍ እንደረሳ፣ መታሰሩን እንደረሳ፣ እግዚአብሔር በምድሪቱ ላይ እንዳገነነው፣ እግዚአብሔር ምድሪቱን አሳልፎ እንደሰጠው፣ እግዚአብሔር ባለስልጣንን አሳልፎ እንደሰጠው፣ እግዚአብሔር ፋይናንሱን አሳልፎ እንደሰጠው፣ እግዚአብሔር የምድርን ጆሮ የግብፃውያንን ጆሮ አሳልፎ እንደሰጠው፣ እግዚአብሔር በባዕድ ሀገር ወገኖቹ ባልሆኑበት ቦታ ወገኖቹ ባልሆኑበት ሰፈር ዮሴፍን ያለ ልክ ከፍ ከፍ እንዳደረገው፣ ማንም የለኝም ባለበት ምድር፣ ጠያቂ ባጣበት ምድር ዮሴፍን የመፍትሄ ሰው ያደረገው የእግዚአብሔር ጉብኝት፣ የእግዚአብሔር በረከት በጌታ በኢየሱስ ስም ወደ ቤታችሁ ይግባ፣ ወደ እናንተ ይምጣ። እግዚአብሔር ይክሳችኋል። እግዚአብሔር ይባርካችኋል። እግዚአብሔር ምናሴን ያደርግላችኋል። እግዚአብሔር ያስረሳችኋል። እስቲ comment ላይ እግዚአብሔር ያስረሳኛል እያላችሁ ጻፉ። እግዚአብሔር ያስረሳኛል። እግዚአብሔር የሚያስረሳኝ ክፉን ጊዜያቶቼን ብቻ አይደለም፣ ህመሜን ብቻ አይደለም፣ ክፋቶችን ብቻ አይደለም፣ ወይኔ እንትና እኮ እንዲህ አድርጎኝ ምናምናምን የምላቸውን ቀናቶቼን ብቻ አይደለም። እግዚአብሔር wow ትላንት እኮ የአባቴ ቤት ያልኩትን፣ የእናቴ ቤት ያልኩትን፣ wow ትላንት የነበረኝ ህይወት እኮ ያልኩትን፣ በነበር ያስቀመጥኩትን ደስታ፣ በነበር ያስቀመጥኩትን በረከት፣ በነበር ያስቀመጥኩትን መልካም ትዝታዎቼን ሁሉ በላቀ፣ በተሻለ፣ በተዋበ ምናሴ እግዚአብሔር ያስረሳኛል። እግዚአብሔር ያስረሳችኋል። መልካሙን ብቻ አይደለም፣ ክፉን ብቻ አይደለም። መልካም ነበር ብላችሁ ዛሬ ያጣችሁትን ደስታ፣ ዛሬ ላይ የለም ያላችሁትን፣ የደመደማችሁትን፣ ሞቷል ተቀብሯል ያላችሁትን በጌታ በኢየሱስ ክርስቶስም እግዚአብሔር ያስረሳችኋል። እግዚአብሔር ያስረሳናል። የአባቴንም ቤት ሁሉ መከራዬን ሁሉ አስረሳኝ። ማን? እግዚአብሔር። እግዚአብሔር ሲመጣ የማንረሳው ነገር የለም። እግዚአብሔር ሲመጣ የማንተወው ነገር የለም። እግዚአብሔር ሲመጣ በላቀ ክብር ነው። እግዚአብሔር ሲመጣ በላቀ ጉብኝት ነው። በጣም ይገርመኛል። እግዚአብሔር ሲመጣ በሚያስደንቅ ክብር ነው። ታስታውሳላችሁ መጽሐፍ ቅዱስ ላይ ንግስት አስጢን በንጉሱ ፊት አልቀርብም ብላ ንግስት አስቴር ስትመጣ ያልተጠበቀችው ያልታሰበችው ይሆናታል። ብዙዎች ገብተው ወጥተዋል። ብዙዎች እኮ same ነገር አድርገዋል። ነገር ግን የእግዚአብሔር አብሮነት፣ የእግዚአብሔር የማስረሳት አቅም፣ እግዚአብሔር ወላጅ አልባነቷን አይደለም ያየው፣ ብቸኝነቷን አይደለም ያየው። እግዚአብሔር ግን በታች በተባለበት ቦታ እንኳን የደንገጥሮች ኃላፊ እንኳን መልካም ቦታ እንዲሰጣት መንገዷን አቀናለት፣ መንገዷን አቀናላት። እንደገና በንጉሱ ፊት ስትገባ ሌሎች ሰዎች በገቡበት ልክ ሳይሆን እግዚአብሔር ስለገባ የአስቴር መንገድ መልካም ሆነ። እግዚአብሔር መንገዷን ስላቀና የአስቴር መንገድ የተመቻቸ ሆነ ማለት ነው። ስለዚህ አስቴር አለመርሳት አትችልም። የትላንትና ትዝታዎቿን፣ የአባትና የእናቷን ትዝታ አለመርሳት አትችልም። Because እግዚአብሔር አዲስ ታሪክ እዚህ ጋር ጽፏል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ያስረሳቸዋል። እግዚአብሔር ያስረሳናል። ልክ the same ነገር መርዶክዮስ ሃማ እንዳስጨነቀው፣ ሃማ መከራውን እንዳላሳየው፣ ሃማ እንዳላስጨነቀው፣ ሃማ መከራውን እንዳላሳየው፣ ሃማ በመውጣት በመግባቱ ላይ እንዳላደፈጠበት፣ ሃማ የሚሰቀልበትን መሰቀያ እንጨት እንዳላዘጋጀ፣ ሃማ ሊያጠፋው እንዳልቋመጠ፣ ነገር ግን መርዶክዮስ ደግሞ እንደገና ንጉሱ ሊያከብረው ለሚወደው እንዲደረግለታል እስኪባል ድረስ ስሙ በምድሪቱ እንደገነነ እንደረሳ፣ በበር ዳር ቆሞ የፈራበትን time፣ በበር ዳር ቆሞ የሃማን ቁጣ ያየበትን ጊዜ እንደረሳ፣ ንጉሱ አዋጅ በሚያሳውጅበት ጊዜ፣ ንጉሱ ለሚወደው እንዲደረግለታል በሚባልበት ጊዜ መርዶክዮስ በፊቱ ላይ የሚነበበው ፈገግታ ነው። በፊቱ ላይ የሚነበበው ምስጋና ነው። በፊቱ ላይ የሚነበበው ደስታ ነው። ልክ እንደዛው እግዚአብሔር በኢየሱስ ክርስቶስ ስም ያስረሳናል። እግዚአብሔር በኢየሱስ ክርስቶስ ስም ያስረሳናል።
ምናሴ ይሆንልናል። ምናሴ ይሆንልናል። እግዚአብሔር የአባቴንም ቤት ሁሉ መከራዬንም አስረስቶኛል። ስለዚህ ምናሴ ይባላል። ይህ ዓመት በኢየሱስም የምናሴ ዓመት ይሁንላችሁ። ይህ ወር የምናሴ ወር ይሁንላችሁ። ይህ ሳምንት የምናሴ ሳምንት ይሁንላችሁ። እርሱት ፈልጋችሁ እስከማታገኙት ድረስ፣ ፈልጋችሁ እስከምታጡት ድረስ፣ በቃ እግዚአብሔር አሁን በሚሰራላችሁ ታሪክ፣ አሁን በሚሰጣችሁ በረከት፣ አሁን በሚሰጣችሁ ጉብኝት የተነሳ በጌታ በኢየሱስ ክርስቶስ ስም መርሳት ይሁንላችሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግናለን። ይህንን ፕሮግራም አብረውኝ ቆይታ ያደረጉ እህት ወንድሞቼ፣ ተረሳው የሚሉ፣ ተተውክ የሚሉ፣ እግዚአብሔር አላየኝም፣ እግዚአብሔር አልሰማኝም፣ እግዚአብሔር መች ነው የምትደርስልኝ፣ መች ነው የምትመጣው፣ መች ነው የምትጎበኘኝ ለሚሉ እህቶቼ ወንድሞቼ፣ በጌታ በኢየሱስ ስም ያንተ ጉብኝት፣ ያንተ በረከት፣ ያንተ የምናሴ season ወደ እነሱ ይፍጠን በኢየሱስ ክርስቶስ ስም። ዮሴፍ መከራዬን ሁሉ አለ የአባቴንም ቤት ረሳው እንዳለ በኢየሱስ ስም የሚረሱበትን ታሪክ ምናሴን አሳልፈህ እንድትሰጣቸው እግዚአብሔር አባቶ በኢየሱስ ስም እንጸልያለን። ይህንን ስለምታደርግ እናመሰግንሃለን። በኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። እግዚአብሔር በሚሰራላችሁ ስራ ትረሱታላችሁ። ምናሴ አድርጎልናል። እግዚአብሔር አስረስቶናል። በቃ ፈልጋችሁ አታገኙትም። በቃ እንዲህ ስትባሉ ያንን ነገር ለማግኘት በቃ ምናልባት የጻፋችሁትን ማስታወሻ ልትፈልጉ ትችላላችሁ ማለት ነው። ግን forget ታደርጓላችሁ። እግዚአብሔር የሰራውን ስራ ስትመለከቱ፣ እግዚአብሔር ያደረገውን ነገር ስትመለከቱ wow እግዚአብሔር ይባረክ እያላችሁ እግዚአብሔር በሰራው ቀን በምስጋና የምትመላለሱበት የህይወት ምዕራፍ ነው። ይህ ጥር ወር የምናሴ ወር ነው። ይህ ጥር ወር በኢየሱስ ክርስቶስም እግዚአብሔር በሰራው የምታመሰግኑበት፣ በምስጋና በፊቱ የምትቆሙበት፣ በፊቱ በደስታ የምትመላለሱበት፣ በቃ ምናሴን ባያችሁት ቁጥር የእግዚአብሔርን በረከት፣ ምናሴን ባያችሁት ቁጥር የእግዚአብሔር መልካምነት፣ ምናሴን ባያችሁ ቁጥር ኦ እግዚአብሔር የሰራውን አዲስ ታሪክ፣ አዲስ ደስታ የምትመለከቱበት እንደሚሆን አምናለሁ። ይህንን ፕሮግራም በብዙ ስብራት ውስጥ፣ በብዙ መሰናክል ውስጥ፣ በብዙ ውጣ ውረድ ውስጥ ላሉ ሰዎች ላኩላቸው። ተስፋ ለቆረጡ ሰዎች፣ በቃ እግዚአብሔር አይባርከኝም አይክሰኝም ላሉ ሰዎች፣ ልባቸውን ዝግት ላደረጉ ሰዎች በመላክ የበረከቱ ተካፋይ እንዲሆኑ አድርጎ ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁኝና በሚቀጥለው ሳምንት እንግዲህ አብሬያችሁ ደግሞ ቆይታ አደርጋለሁኝ። Subscribe እያደረጋችሁ ስላለ ከልብ እናመሰግናለን። እያበረታታችሁን ስላለ ከልብ እናመሰግናለን። አሜን family ሁኑ፣ አሜን ቤተሰብ ሁኑ። ከአሜን ጋር እንግዲህ አሜን የሆነውን የጌታን ፍቅር share እናደርጋለን። ተባረኩ።